መድፈኞቹ በጥሩ የዝውውር መስኮት ማንን የማስፈረም እድል አላቸው? የአጥቂ መስመራቸውን ማጠናከር አይጠበቅባቸውም። ስለዚህ ልነግራችሁ ተመልሰን መጥተናል። አድማጮቻችን፣ ኤቨርተን እና ፉልሃም ላይ አቻ የወጣው አርሰናል በቀጣዩ የጥር ዝውውር መስኮት ላይ ተጫዋችን መጨመር ግድ የሚለው ይመስላል። ምክንያቱም የአጥቂ መስመሩ ከጊዜ ወደ ጊዜ እየተዳከመ መጥቷል። በፕሪሚየር ሊጉ ሶስተኛ ይገኛሉ መድፈኞቹ። ሊቨርፑል በ15 ጨዋታ 36 ነጥብን ይዞ፣ ቸልሲ በ16 ጨዋታ 34 ነጥብን ይዞ፣ ከዛ ውጭ አርሰናል በ16 ጨዋታ 30 ነጥብን ይዞ ሶስተኛ የሚገኙ ይሆናል። ያላቸው አቅም፣ የመከላከል አቅማቸው ጠንካራ እንደሆነ ይታያል። ባለፉት አራት ጨዋታዎች 0.85 xG ን የተሞከረባቸው ምን ያክል ጠንካራ ቡድን እንደሆነ የሚያሳይ ነው። በዚህ ካያችሁ በፕሪሚየር ሊጉ ጠንካራ ተከላካይ ካላቸው ቡድኖች ውስጥ አንዱ ናቸው። ነገር ግን የፕሪሚየር ሊጉ ቡድኖች ደግሞ በኤክስጂ ብቻ ሳይሆን ከምንም እድል ጎሎችን ማስቆጠር የሚችሉ እንደሆኑ ባለፉት ጨዋታዎች አሳይተዋል። ለምሳሌ በፉልሃም 0.11 ነበር expected አርሰናል ላይ ሊቆጠር የነበረው፣ ነገር ግን የጃኮብ ኪየርን ስህተት ተከትሎ ፉልሃሞች ጎሉን ማስቆጠር ችሏል። ባለፉት 2 ዓመታት አንጻር ሲታይ መድፈኞቹ ለዋንጫ ፉክክር ጫፍ ደርሰው ነው ያመለጣቸው እድል። የዛሬ 2 ዓመት በ5 ነጥብ፣ አምና ደግሞ በ2 ነጥብ ተበልጠው ነው። ዘንድሮ ያንን ለማሻሻል ሲባል ካለፉት 2 ዓመታት የማጥቃት ኃይላቸው ደካማ እንደሆነ ቁጥሮች ያሳያሉ። ታቻምና 40 ጎሎችን በዚህ ወቅት አስቆጥሮ ነበር። አምና 33 ጎሎችን፣ ዘንድሮ 29 ጎሎችን። ታቻምና 252 shot ኦችን ማድረግ ችለው ነበር። አምና 243 shoot፣ ዘንድሮ ደግሞ 226 shot ኦችን ማድረግ ችሏል። Conversion rate ኣቸው፣ shot ኦችን የመቀየር እድላቸውን በምታዩበት ጊዜ ታቻምና 16%፣ አምና 14%፣ ዘንድሮ ደግሞ 12% ነው። ይህ ቡድን የማጥቃት ኃይሉ እየተዳከመ እንደመጣ የሚያሳይ ነው። የኦዴጋርድ አስፈላጊነት በጨዋታዎች ውስጥ አንዱ የሚጠቀስ ሊሆን ይገባል። ነገር ግን ይህንንም ሁሉ ተቋቁሞ መድፈኞቹ ማሸነፍ ግድ ይላቸዋል። ውድ አድማጮቻችን፣ በተለይ በአጥቂ በኩል፣ የአማካኝ በኩል ያለባቸውን ችግሮች ለመፍታት ሲባል ወደ ዝውውር መሳተፍ የሚጠይቃቸው ይሆናል። አርሰናል አሁንም ቢሆን የማይገመቱ አጥቂዎች ብላችሁ ብታስቡ ሳካና የማርቲኔሊ ፍጥነት ሊጠቅም ይችላል። ነገር ግን ተቃራኒው ሊቨርፑልን በምታዩበት ጊዜ ዲያዝ፣ ሳላ፣ ጋክፖም ጆታ መጥራት ትችላላችሁ። በቸልሲ ቤት ያሉትን የማጥቃት አማራጮች የጃክሰን፣ ፓልመር፣ ማዱዌኬ፣ ኔቶ እንዲሁም ደግሞ ሳንቾን በምታዩበት ጊዜ የተሻሉ አጥቂዎችና የተሻለ የማጥቃት አቅም እንዳላቸው ይታወቃል። አርሰናል ይህንን አቅም ሊጠቀምበት የሚጠበቅ ይሆናል። ስለዚህ አርሰናሎች የማጥቃት አቅማቸውን ለማጠናከር ሲባል ተጫዋቾችን ማስፈረም ግድ ይላቸዋል። ለምሳሌ በቡድኑ ውስጥ ካይ ሃቨርትዝ ባለፉት ጨዋታዎች 10 ጎሎችን እና በአጠቃላይ ማለት ነው ሶስት assist ኦችን ማድረግ ችሏል። ቡካዮ ሳካ 9 ጎልና 12 assist ኦችን ማድረግ ችሏል። ትሮሳርድ አራት ጎልና ሁለት assist፣ ማርቲኔሊ አራት ጎልና ሁለት assist። ስለዚህ አርሰናል ቴሪ ዳንኤል ሄንሪ በሰኞ ፕሮግራም በሚቀርበው Monday Night Football ላይ አስተያየቱን እንደሰጠው በቡካዮ ሳካ ብቻ ስለሚያጠቃ የእንግሊዝ ፕሪሚየር ሊግ ተቃራኒ ቡድኖች በጣም ለምደውታል። ማጥቃቱንም መከላከሉንም እንዴት እንደሚችሉ አውቀውታል ስለ አርሰናል። ስለዚህ አርሰናል የማይገመት እድሎችን መጠቀም የሚችል የግራ መስመር ተጫዋች ያስፈልገዋል በማለት ነበር አስተያየቱን የሰጠው። ማርቲኔሊ ፍጥነቱን ሊጠቀም ይገባል፣ risk ኦችን መውሰድ አለበት፣ በደንብ ወደፊት ማጥቃት ይጠበቅበታል በማለት አስተያየቱን ሰጥቷል። ያንን ተከትሎ የአርሰናል ፍሰትና ፍጥነት በቀኝ መስመር ላይ ብቻ ያተኮረ ነው። ቡድኑ የተሻለ ማጥቃትን በፍጥነት ደግሞ ማጥቃቱን ማከናወን ይጠበቅበታል። የጆሹዋ ክሮንኬ ቡድን ወይም ደግሞ ክሮንኬ ቤተሰብ ለአርሰናል በጥር ዝውውር መስኮት ተጫዋቾችን ማስፈረም እድል ሊሰጡት ይጠበቃል። ከነዛ ውስጥ የአምስቱን ተጫዋቾች ውድ አድማጮቻችን ልናደርሳችሁ መጥተናል። ከነዛ ውስጥ እንግዲህ አንዱ ማርከስ ራሽፎርድ ነው። በጥር የዝውውር መስኮት ማንቸስተር ዩናይትድን የመልቀቅ እድሉ ሰፊ ነው የተባለው ከሩበን አሞሪም ጋር ግጭት የፈጠረው ማርከስ ራሽፎርድ 40 ሚሊዮን ፓውንድ ለማንቸስተር ዩናይትድ በቂ ነው ይህንን ተጫዋች ለመልቀቅ። አርሰናሎች ደግሞ ባለፉት የውድድር ዓመታቶች ውስጥ ይህን እንደዚህ አይነት ዝውውሮችን ሲያደርጉ ይታወቃሉ። ለምሳሌ ከቸልሲ ካይ ሃቨርትዝን አምጥተዋል። ስለዚህ ይህንን ተጫዋች በቀኝ መስመር ላይ ለአርሰናል ያለመገመት እድልን፣ ትልቅ ከባድ የሆነ የማጥቃት ኃይልን ማምጣት የሚችል ተጫዋች ነው። በ transition ጥሩ ተጫዋች እንደሆነ ይታወቃል። አስቸጋሪ ሊሆን የሚችለው የደሞዙ ጉዳይ ነው። ያንን ደግሞ እንግዲህ 350 ሺህ ነው በማንቸስተር ቤት የሚከፈለው። አርሰናል ያንን ሊከፍል ይችላል ወይ? ከዛ ውስጥ በመድፈኞቹ የዝውውር እቅዶች ውስጥ 27 ዓመት ለሞላው ተጫዋች ይህንን አይነት የዝውውር ዋጋስ ያወጣሉ ወይ የሚለው ትልቁ ጥያቄ ነው የሚሆነው። ሌላኛው የሚሆነው ኒኮ ዊሊያምስ፣ መድፈኞቹ በክረምቱ የዝውውር መስኮት በጣም በጥብቅ የሚፈልጉት በግራ መስመር ላይ ማጥቃቱና መከላከሉ ማሳለጥ የሚችል፣ በሁለቱ መስመሮች የመጫወት የሚችል፣ 52 ሚሊዮን ፓውንድ ደግሞ የኮንትራት ማፍረሻ ያለውን ተጫዋች ኒኮ ዊሊያምስን የማምጣት እድል ይኖራቸው ይሆን? እሱስ ፈቃደኛ ነው ወይም መድፈኞቹ ከ200 ሺህ በላይ የሳምንታዊ ደሞዝ የመክፈል ግድ ይላቸዋል። ይህንን ተጫዋች ማምጣት የሚችሉ ይሆናል ወይ? ሌላኛው ጥያቄ ነው የሚሆነው። በዝውውር ከዚሁ ጋር ተያይዞ የአልፎንሶ ዴቪስ ስምም ከአርሰናል ጋር ይያያዛል። ይህንን ተጫዋች ማምጣት የሚችሉ ከሆነ ከሪያል ማድሪድ፣ ማንቸስተር ዩናይትድ ጋር ጠንካራ ፉክክር የሚጠብቃቸው ነው የሚሆነው። በተለይ ኬረን ቴሬኒ በዝውውሩ በአመቱ መጨረሻ ላይ አርሰናል ኮንትራቱን ማያራዝምለት ስለሚሆን የመልቀቅ ዕድሉ ሰፊ እንደሆነ ይጠበቃል። ያንን ተከትሎ የግራ መስመሩን ሽፋን የሚሰጥ ተጫዋች እንግዲህ በቡድን ውስጥ ስካሊና ካላፊዮሪ ነው ያሉ። ጃኮብ ኪየርን የሚለቁ ከሆነ ካላፊዮሪ ወደ መሀል ተከላካይ የጋብርኤል ተተኪ የሚሆን ይሆናል። ስለዚህ በግራ መስመር ተጫዋችን የማስፈረማቸው ነገር አስፈላጊ ሆኖ ሊታይ ይችላል። ያንን ደግሞ የሚያደርጉት ከሆነ አልፎንሶ ዴቪስ በነጻ የዝውውር መስኮት የሚያመጡት ይሆናል። ጥሩ እድልን የሚያመጣ ነው የሚሆነው። ነገር ግን ከሪያል ማድሪድ ይህንን ተጫዋች መንጠቅ በጣም አስቸጋሪ የሚሆን ይመስለኛል። የቶማስ ፓርቴና የጆርጂኒሆ የመጨረሻ ዓመት ኮንትራታቸው ላይ መገኘታቸው ተከትሎ የቶማስ ፓርቴ በተለይ በኮንትራቱ ላይ አርሰናሎች ለማስፈረም ጥረትን እያደረጉ አይደለም። ቶማስ ፓርቴ እስካሁን ድረስ ኮንትራት አልቀረበለትም የሚሉ መረጃዎች ይወጡ ይገኛሉ። ይህንን ተከትሎ የዙቢሜንዲ ዝውውር በክረምቱ የዝውውር መስኮት የሚጠበቁ ናቸው። በጥር ሊሆን የሚችለው ሌላኛው ሶስተኛው ሊሆን የሚችለው በአጥቂ መስመር ነው። ስለዚህ ቪክቶር ዮኮሬስ ሌላኛው ተመራጭ ነው ወይስ አሌክሳንደር ኢሳክ ነው? አሌክሳንደር ኢሳክ በጥር ዝውውር መስኮት ከኒውካስትል አፍ ላይ ይህንን ተጫዋች መውሰድ በጣም አስቸጋሪ ነው። ምክንያቱም ጥሩ ተጫዋች እንደሆነ በአርሰናሎች ዘንድ የመጀመሪያው የአጥቂ ተመራጫቸው እንደሆነ ይታመናል። ነገር ግን ኒውካስትል ደግሞ ይህንን ተጫዋች በቀላሉ የመልቀቅ ፍላጎት የላቸውም። ስለዚህ ይህ ተጫዋች የመልቀቁ ነገር አጠራጣሪ ሊሆን ይችላል። ነገር ግን ቪክቶር ዮኬሬስ ሌላኛው ተመራጭ ነው የሚሆነው። እስከ 60 ሚሊዮን ፓውንድ ይህንን ተጫዋች ማስፈረም ይችላሉ። 27 ዓመቱ የሚገኝ ጥሩ ተጫዋች እንደሆነ ይታመናል። ነገር ግን አርሰናሎች ይህንን ያክል ሚሊዮን ፓውንድ ለ27 ዓመት ተጫዋች ያወጣሉ ወይ? ትልቁ ጥያቄ የሚሆን ይህ ነው። ስለዚህ አርሰናሎች ይህንን የ27 ዓመት ተጫዋች ለማምጣትና ለማጥቃት ክፍሉ ደግሞ ጥሩ የሆነ የ transition ተጫዋች ነው። ኳሱን ይዞ የሚሄድበት መንገድ ባለፉት ጊዜያቶች አሁን በአውሮፓ ካሉ ከኤርሊንግ ብሮት ሃላንድ ቀጥሎ የሚጠራው ምርጥ አጥቂ ነው። ይህንን የሚያገኙ ከሆነ ጥሩ እድል ነው። ሌላኛው ሚኬል አርቴታ ከበፊት ጀምሮ የሚፈልገው ዱሳን ቪላሆቪች በጣም ጥሩ ተጫዋች እንደሆነ የሚወራለት በአሮጊቶቹ ቤቶች በጁቬንቱስ ጥሩ ብቃቱን እያሳየ ያለ ተጫዋች ነው። ነገር ግን ይህ ተጫዋች አሁንም በጁቬንቱስ ኮንትራቱን አላደሰም። ከፊዮረንቲና ሲመጣ ሚኬል አርቴታ በጥብቅ ይፈልገው ነበር፣ ነገር ግን አልተሳካም። አሁን በድጋሚ እድልን የሚያጋጥሙ ይሆናል። ይህንን ተጫዋች ያስፈርማሉ ወይ የሚለው ትልቁና ሌላኛው ተመራጭ ነው የሚሆነው። አራተኛው ተጫዋች ነው የሚሆነው። አምስተኛው የሚሆነው ሞሐመድ ኩዱስ ነው። እንግዲህ መሐመድ ኩዱስ በጣም እንግዲህ ተወዳጅ የሆነ በመድፈኞቹ ዘንድ ተጫዋች ነው። በመድፈኞቹ ታቻምና ወደ ዌስትሃም ከመሄዱ በፊት ይህንን ተጫዋች ለማስፈረም ጥረትን አድርገው ነበር። በአያክስ ቤት 48 ጨዋታዎች 18 ጎሎችን ማስቆጠሩን ተከትሎ በጣም ይፈልጋል። የጉዳት ታሪክ የሌለው ጥሩ የ physical የሆነ በፕሪሚየር ሊጉ መፎካከር የሚችል ተጫዋች ነው። ነገር ግን የዚህ ተጫዋች ችግር የሚሆነው የመልቀቂያው አንቀጹ 85 ሚሊዮን ፓውንድ አርሰናል መክፈል ይችላል ወይ? ትልቅ ጥያቄ ሊሆን ይችላል። የ24 ዓመት ተጫዋች ነው። ጋናዊ ተጫዋች ነው። ጥሩ ብቃቱን ከጨዋታ ወደ ጨዋታ እያሳየ ያለ ጥሩ ተጫዋች ነው። መድፈኞቹ ይህንን ተጫዋች የሚያገኙት ከሆነ ግን በጣም አስፈላጊ የሆነ ተጫዋች እንደሆነ ይታያል። ሌላኛው የሚሆነው አንቶኒዮ ሴሜዮ ነው። አንቶኒዮ ሴሜዮ በበርንማውዝ የሚጫወተው ተጫዋች ነው። በቀኝም በግራ መስመር መጫወት የሚችል ነው። እንደ ትሮሳርድ አይነት ግዢ ሊሆን ይችላል። የዚህ ተጫዋች በተለይ የማጥቃት አቅሙ፣ የሚያደርገው performance በጣም የተሻለ ተጫዋች እንደሆነ ከጊዜ ወደ ጊዜ ይታያል። መድፈኞቹ የማጥቃት ኃይላቸውን ለማስፈረም ከሚፈልጓቸው ተጫዋቾች ውስጥ አንዱ ይሆናል። ጥሩ ብቃትም ያለው ተጫዋች ነው። በተለይ በአንዶኒ ኢራኦላው በርንማውዝ ውስጥ በጣም ተፈላጊና ጥሩ ብቃታቸውን ከጨዋታ ወደ ጨዋታ እያሳዩ ካሉ ተጫዋቾች ውስጥ አንዱ ነው። አዴሞላ ሉክማን ሌላኛው ከጋስፔሪኒው አትላንታ መድፈኞቹ ሊያስፈርሙት የሚችሉት የማጥቃት ኃይል ይሆናል። በጣም ጥሩ ተጫዋች ነው። ይህ ተጫዋች እንግዲህ የወቅቱ ደግሞ የአፍሪካ ምርጡ ተጫዋች ነው። አምና በ45 ጨዋታዎች ውስጥ 17 ጎሎችን ማስቆጠር ችሏል። በጣም ጥሩ የሚባል ብቃቱ ላይ ነው የሚገኘው። በዘንድሮ የውድድር ዓመት ከጨዋታ ወደ ጨዋታ አስደናቂ ብቃቱን እያሳየ ነው የሚገኘው። አትላንታ በጋስፔሪኒ ስር ጥሩ ብቃቱን ካሳየ ይህ ተጫዋች አንዱ ነው። ከዛ ውጭ በቻርልተን ለንደን መወለዱን ተከትሎ መድፈኞቹ ይህንን ተጫዋች ለማስፈረም ሌላ እድልን የሚያገኙ ይሆናል። ከነዚህ ተጫዋቾች ግን መድፈኞቹ ማንን ያስፈርማሉ ብላችሁ ታስባላችሁ? አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከአዴሞላ ሉክማን፣ አንቶኒ ሴሜዮ፣ ሞሐመድ ኩዱስ፣ ቪክቶር ዮኬሬስ ወይስ አሌክሳንደር ኢሳክ? ከዛ ውጭ ደግሞ ኒኮ ዊሊያምስ ወይስ ማርከስ ራሽፎርድ? ከነዚህ አንዱን መድፈኞቹ የሚያስፈርሙ ከሆኑ ሌላኛው የማጥቃት አቅማቸውን አጠናክረው በሁለተኛው የውድድር ዓመት ከአጋማሽ በኋላ በሚጀምረው የውድድር ዓመት ላይ ጥሩ ብቃታቸውን ያሳያሉ ተብሎ ይጠበቃል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።